ይህ የራሂም ስተርሊንግ ታሪክ ነው። እንደ አውሮፓውያኑ አቆጣጠር በ December 8 ቀን 1994 በኪንግስተን ጀማይካ የተወለደው ራሂም ሻኪል ስተርሊንግ በለጋ ዕድሜው ወደ ለንደን አመራ። በብሬንት አስቸጋሪ ሰፈር ውስጥ ያደገው ስተርሊንግ ባህሪውን የሚቀርጹ ብዙ ተግዳሮቶች ገጥመውትም ነበር። እግር ኳስ ግን የእሱ ማምለጫ፣ ጉልበቱን ሆነ ምኞቱን መቀስቀስ ቻለ። ገና በ5 ዓመቱ ስተርሊንግ ሰፈሩ ውስጥ ላሉ አካዳሚዎች መጫወት ጀመረ። ያልተነካው ተሰጥኦ ገና በልጅነቱም መታየት ጀመረ። 7 ዓመት ሲሞላውም የኩዊንስ ፓርክ ሬንጀርስ የወጣቶች አካዳሚን ተቀላቀለ። በአካዳሚውም ችሎታውና ለእግር ኳስ ያለውን ፍቅር ማዳበር ቻለ። እንደ አውሮፓውያኑ አቆጣጠር በ2010 በ15 ዓመቱ ራሂም ወደ ሊቨርፑል ኤፍሲ ወሳኝ እንቅስቃሴ አድርጓል። ይህ ቁርጠኝነትን የሚፈትን በሙያ ውስጥ ትልቅ እርምጃ ነበር። ከፍተኛ ፉክክርና ከፍተኛ እንቅስቃሴ ለማድረግ ጫና ገጥሞታል። እንደ አውሮፓውያኑ አቆጣጠር በ2012 ስተርሊንግ የመጀመሪያ ጨዋታውን ለሊቨርፑል ማድረግ ቻለ። ፍጥነቱ፣ ቅልጥፍናውና ኳሱ ላይ ያለው ችሎታ በፍጥነት የደጋፊዎችን ዓይን ሳበ። ነገር ግን እርሱን ከሌሎች የለየው ችሎታው ብቻ ሳይሆን በትላልቅ ጨዋታዎች ላይ ከጫና ነፃ ሆኖ መጫወት መቻሉ ነው። በ2013-14 የውድድር ዓመት ስተርሊንግ የሊቨርፑል ቁልፍ ተጫዋች ሆነ። ወሳኝ ጎሎችን በማስቆጠርና assist በማድረግ ቡድኑ ጥሩ የውድድር ዓመትን እንዲያሳልፍ ማድረግ ቻለ። ባሳየው ድንቅ ብቃትም የፒኤፍኤ የዓመቱ ምርጥ ወጣት ተጫዋች ሆኖ እጩ ሆነ። ይሁን እንጂ ስኬቱ ተግዳሮቶች ነበሩት። ታዋቂ እየሆነ ሲመጣ ስተርሊንግ ከመገናኛ ብዙሃንና ከደጋፊዎች ዘንድ ከፍተኛ ጫና ገጠመው። ጫናውም እየበረታ ሲመጣ በ2015 ሊቨርፑልን ለቆ ማንቸስተር ሲቲን ተቀላቀለ። ዝውውሩ ለበርካታ ተመልካቾች የተደበላለቀ ስሜት ነው የፈጠረው። አንዳንዶች ቆራጥ እርምጃ ብለው ቢያወድሱትም፣ ሌሎች ደግሞ ተሰጥኦውን ያሳደገውን ክለብ በመተው ተቹ። ነገር ግን ራሂም ራሱን በሲቲ ለማሳየት ቆርጦ ተነስቶ ነበር። በማንቸስተር ሲቲ በአሰልጣኝ ፔፕ ጋርዲዮላ እየተመራ ስተርሊንግ አበበ። የእንግሊዝ እግር ኳስን የበላይ በሆነው ቡድን ውስጥ ወሳኝ ተጫዋች ሆነ። በእያንዳንዱ የውድድር ዘመን ብቃቱን እያጎለበተ ጎል አስቆጣሪ ብቻ ሳይሆን ሁሉንም የተሟላ ተጫዋች መሆን ቻለ። በስተርሊንግ አስተዋጽኦ ማንቸስተር ሲቲ የፕሪምየር ሊግ ዋንጫዎችንና የሀገር ውስጥ ዋንጫዎችን አነሳ። የሲቲ ታሪካዊ ዓመት በነበረው በ2018 ላይ ቡድኑ የሶስትዮሽ ዋንጫን ሲያነሳም ቁልፍ ሚና ተጫወተ። በሜዳ ላይ ያሳየው ተጽዕኖም የማይካድ ነበር። የስተርሊንግ ጉዞ ከእግር ኳስ የተሻገረ ነው። ለማኅበራዊ ፍትህ እና እኩልነት ድምፅ ሆነ። በእግር ኳስ ውስጥ የሚደርሰውን ዘረኝነት በመቃወም ያለውን ዕውቅና ተጠቅሞ ለውጥ እንዲመጣ ተጽዕኖ ማሳደር ጀመረ። በ2020 ስተርሊንግ በእንግሊዝ ውስጥ ጥቁር አትሌት ሆኖ ስላሳለፈው ተሞክሮ ተናግሯል። የመከባበር አስፈላጊነትና በስፖርትና በህብረተሰብ ውስጥ የሥነ ሥርዓት ለውጥ አስፈላጊ መሆኑን በቃለ መጠይቅ ላይ ተናግሯል። የራሂም ስተርሊንግ ጉዞ መለስ ብለን ስናይ በለንደን ጎዳናዎች ላይ እግር ኳስ ከሚጫወት ታዳጊ ልጅ ጀምሮ ዓለም አቀፍ ኮከብ እስከሆነ ድረስ ታሪኩ የጽናትና ዓላማ ነው። ዛሬ ራሂም ባለው ችሎታና ፍቅር በዓለም ዙሪያ ያሉ ተመልካቾችን ማስደነቁ እንደቀጠለ ነው። እኔ እዚህ ጋር ልለያችሁ። በቀጣይ ጥንቅር እስከምንገናኝ ድረስ ቸር ቆዩልን።